ክርስቲያኖች፣ ክርስትና ማለት እኛ የምንፈልገውን ሳይሆን እግዚአብሔር የሚፈልገውን አይነት መንገድ መጓዝ ነው። ክርስትና ማለት ዓለማዊ የሆነውን ነገር መተው፣ የምንፈልገውን ነገር አሳልፈን መስጠት፣ ራስን መውደድ ሳይሆን ከራስ ይልቅ ወንድምን መውደድ። መድኃኒታችን ኢየሱስ ክርስቶስም ያስተማረን ይሄን ነው። የቅዱስ ዮሐንስ ሕይወትም ይሄ ነው። ሁሉን የተወ፣ ሁሉን የረሳ፣ ርስት አለ የአባቱ የዘካርያስ፣ ጉልት አለ የዘመዶቹ፣ ሀብት አለ የእናቱ የኤልሳቤጥ። ሁሉን ነገር ትቶ በበረሃ የተቅበዘበዘ፣ የዋተተ፣ ስለ መሲሁ የተናገረ፣ ስለ አምላኩ የቀና፣ እናንተ የእፉኝት ልጆች ከሚመጣው መዓት ራሳችሁን አርቁ እያለ በድፍረት፣ አዎ፣ ከከብቶች እረኞች ጀምሮ እስከ ቤተ መንግሥት ሹማምንት ያሉትን እየገሰጸ፣ አዎ፣ በነ ሄሮድስ ፊት፣ በነገስታቱ ፊት እግዚአብሔር ሞገስ ሰጥቶት ዋጋ ከፍሎ የተሰጠውን አደራ የተወጣ፣ መልእክቱን በአግባቡ ያስተላለፈ ትልቅ ሐዋርያ ነውና ሁላችንም ዮሐንስን አብነት ልናደርግ ይገባል። የቅዱስ ዮሐንስ አማላጅነት አይለየን። እግዚአብሔር ሁላችንንም ይባርከን። እንዲህ ተሰብስባችሁ ስናይ እጅግ ደስ ይለናል። ክርስትና ፍቅር ነው። ክርስትና ሰላም ነው። ክርስትና መተሳሰብ ነው። ክርስትና አንድነት ነው። ክርስትና አንዱ ስለ አንዱ መኖር ነው። ገፍቶ መጣል፣ ተራምዶ ማለፍ አይደለም። ተደጋግፎ መሻገር፣ እጅ ለእጅ መያያዝ፣ መተያየት፣ መናበብ። በተለይም ደግሞ ሐዋርያው ቅዱስ ጳውሎስ እንዲህ ሲል ተናግሯል። ግበሩ ሰናየ ለኩሉ ሰብእ፣ ለሰው ሁሉ መልካም አድርጉ ካለ በኋላ ወፈድፋደሰ ላለው በሃይማኖት፣ በተለይም ደግሞ በእምነት ለሚመስሏችሁ፣ በእምነት የሚመስሏችሁ ነጋዴ ሆነው ንግድን ሲጀምሩ ከነሱ በመግዛት እነሱን መደገፍ፣ ማበረታታት፣ ሲንገዳገዱ መደገፍ።